እናም አንድ ቀን ቶማስ ሙሉ ሕይወቱን እስከ ወዲያኛው የቀየረውን ዓለም የማታውቀውን አይነት All Things Butter የተሰኘ ተከታታይነት ያለው ለየት ያሉ ቪዲዮዎችን መልቀቅ ጀመረ። ይህም ከተለያዩ ግብአቶች የሚሰሩ፣ በዳቦ ወይም በተለያዩ ነገሮች ተቀብቶም ሆነ አብሮ ሊበሉ የሚችሉ የቅቤ አይነቶች ናቸው። ለምሳሌ ያህል የነጭ ሽንኩርት ቅቤ፣ የሚጥሚጣ ቅቤ፣ የሚሶ ቅቤና ሌሎችን ከተለያዩ ግብአቶች የሚሰሩ የተለያየ ጣዕም ያላቸውን የቅቤ ውጤቶችን አቀረበ። ቶማስ ከዚህ በፊት አይቶት የማያውቀውን አይነት አድናቆትና ሙገሳ ማየት ጀመረ። እንዳሰበውም የቲክቶክን ማህበረሰብ ማስደንገጥ ቻለ። የቲክቶክ ቪዲዮዎች በጠቅላላ የእሱን ስራዎች ማስተጋባት ጀመሩ። ቪዲዮዎቹም ሚሊዮን እይታዎችን ማግኘት ቻሉ። ስሙ በኢንተርኔቱ ዓለም ገነነ። ሁሉም ሰው በሱ አዲስ የቅቤ ጣዕም ጎመዠ። አዲስ በየትኛውም ስፍራ የማይታወቅ ጣዕምና ለየት ያለ የራሱ recipe ን ይዞ በመምጣቱ ሁሌም አዲስ ነገር ለምትፈልገው ዓለም እንደ ትልቅ ገጸ በረከት ታየለት። ሁሉም ሰው ወደደለት። ቪዲዮዎቹም የምግብ ያህል ተደጋግመው ታዩ። ዝናው ዕለት ዕለት እየጨመረ መጣ። ለካ ችግር እንደ ተመልካቹ ነው የሚባለውንም ነገር አረጋገጠ። ብዙዎች አለቀልን ብለው በቤታቸው በጭንቀት ተውጠው በተቀመጡበት ሰዓት እንደ ቶማስ ያሉ አስተዋዮች ግን ይህንን ወቅት እንዴት ልጠቀምበት ብለው በማሰባቸው ትልቅ ስኬትን ተጎናጽፈዋል። ስለዚህ All Things Butter የቶማስ ቅጽል ስም ሆነ። ዓለም በዚህ ስሙ መዝገቧ ላይ ጽፋ አተመችው።